በደብረ ሮሃ ቅዱስ ላሊበላ ገዳም የኢየሱስ ክርስቶስ የልደት በዓል ሲከበር የተለያዩ ዝግጅቶች ይከናወናሉ። የዋዜማ ስነ ስርዓቱም አሁን እየተከናወነ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ዳረጎት በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ የምናደርግ ነው የሚሆነው። ተመስገን፣ በቅድሚያ እንኳን አደረሰ። እስኪ የዋዜማ ስነ ስርዓቱ በቦታው ምን ይመስላል? መረጃዎችን አጋራን።
አመሰግናለሁ ሶሊያና። ለመላ ኢትዮጵያውያን እንኳን ለኢየሱስ ክርስቶስ የልደት በዓል ዋዜማ አደረሳችሁ ማለት እፈልጋለሁ። አሁን የምገኘው እንግዲህ በደብረ ሮሃ ቅዱስ ላሊበላ ገዳም በቤተ ማርያም ህንጻ ቤተ ክርስቲያን አካባቢ ነው የምገኘው። አሁን ከኋላ የሚሰማው ድምጽ ደግሞ የኢየሱስ ክርስቶስን የልደት በዓል ለማክበር እንግዲህ የዋዜማ ስነ ስርዓት ነው እየተካሄደ የሚገኘው። እንግዲህ የዋዜማ ስነ ስርዓት ከጠዋት 3 ሰዓት ከ30 አካባቢ ጀምሮ እንደተጀመረ እንግዶች እዚህ የቤተ ክርስቲያኑ የካህናት እየነገሩኝ ይገኛሉ። እዚህ ከጠገቤ የደብረ ሮሃ ቅዱስ ላሊበላ ገዳም የካህናት አገልግሎት ክፍል ኃላፊ ቀኝጌታ በላይ አናወጥ አጠገቤ ይገኛሉ። አጠቃላይ ከአሁኑ ሰዓት ጀምሮ የሚካሄዱ ስነ ስርዓቶችን በተመለከተ አጠር አድርገው መረጃ ያደርሱኛል። ቀኝጌታ ለቃለ መጠይቁ ስለተባበሩ በጣም አድርጌ ነው የማመሰግነው። እንግዲህ ከአሁኑ ሰዓት ጀምሮ ምን ምን ስነ ስርዓቶች ናቸው መካሄድ እየተካሄዱ ያሉት?
አመሰግናለሁ። በመጀመሪያ ስሜ ቀኝጌታ በላይ አናወጥ እባላለሁ። የስራ ድርሻዬም የቅዱስ ላሊበላ ገዳም የ11 አብያተ ክርስቲያናት የካህናት አገልግሎት ክፍል ኃላፊ ነኝ። እንግዲህ በቅዱስ ላሊበላ በዓል ከ27 ሌሊት ጀምሮ 26 ለ27 ሌሊት 4 ሰዓት ጀምሮ ስብሐተ ማህሌቱ ስብሐተ እግዚአብሔሩ እስካሁን እስከምሰማው ድረስ አልተቋረጠም። ትላንትና 26 ለ27 ሌሊት 4 ሰዓት ተጀምሮ እስከ ንጋቱ 12 ሰዓት ድረስ በቤተ መድኃኔ ዓለም ቤተ ክርስቲያን የኖላዊ እና የመድኃኔ ዓለም ዝክረ በዓላቸው በስርዓተ ማህሌት፣ በቅዳሴ፣ በጸሎት በሰዓታት ታስበው ውሏል። ከዛ ሲቀጥል አማኑኤል 27 ለ28 ዋዜማው ከ5 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ትላንት ማለት ነው። ያው ስርዓተ ዋዜማው በሚገባ ሊቃውንቱ ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ በተሸከፈ በመጡ ሊቃውንት እና እዚሁ የደብሩ ታላላቅ ሊቃውንቶች ባሉበት ከሊቅ እስከ ደቂቅ አክብረን ሌሊትም ከምሽቱ 2 ሰዓት ተጀምሮ እስከ ጧቱ 12 ሰዓት ተቆሞ ታድሮ አሁን ደግሞ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትና የገናናው ትልቁ ንጉሳችን የቅዱስ ላሊበላ በዓለ ልደት ዋዜማ ተቆሞ በቤተ ማርያም እንገኛለን። አከባበሩ እንግዲህ ላሊበላ ለየት የሚያደርገው በመላ ኢትዮጵያ በመላ ዓለም የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ በዓለ ልደት ይከበራል። ግን እንደ ላሊበላ ለየት የሚያደርገው በቅዱስ ላሊበላ ለየት ብሎ የሚከበረው የጻድቁና የገናናው ንጉስ የቅዱስ ላሊበላ ልደትም በዚሁ ዕለት አብሮ ታኅሳስ 29 ቀን በመሆኑ በምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ተሸክፈው የሚያከብሩት ቃል ኪዳን በተሰጠው ቃል ኪዳን መሰረት ሁሉም ዓለም ተገኝተው ያከብሩታል ማለት ነው። ሌላው የቀረን አሁን የዋዜማ የ29 ዋዜማ ስነ ስርዓት እየተካሄደ ታየዋለህ። ካሁን በኋላ ቅዳሴ ይገባል። ያው ቆራቢው ብዙ ስለሆነ እንደ ስርዓተ ደብራችን 7 ሰዓት ሳይሆን ቅዳሴ አይገባም። ግን ዛሬ ትላንት ትላንት ወዲያ ቆራቢያን ስለሚበዙ 6 ሰዓት እስከ 6:30 ባለው እንገባና እስከ 10 ሰዓት ቆራቢያኑ ተስተናግደው የዋዜማው ስርዓት ይፈጸማል ማለት ነው። ከዛ ከምሽቱ 2 ሰዓት ይጀምራል። ደወል ብስራት ይደወላል። ከምሽቱ 2 ሰዓት ጀምሮ እስከ ሌሊቱ 10 ሰዓት ማህሌቱ ተቆሞ በሚገባ በአማረና በተዋበ መልኩ አሸብርቆ ያድራል። 10 ሰዓት ሲሆን ቅዳሴ ይገባል ማለት ነው። 10 ሰዓት እስከ 12 ሰዓት ወይም እስከ 12 ተኩል የቅዳሴ ስርዓቱ ይከናወናል። 12 ሰዓት ላይ ወደ ማሚጋራው ሊቃውንቱ በየማዕረጋቸው ካባ ለባሽ በተርታ፣ ሸማ ለባሽ በተርታ፣ ንዋየ ቅድሳቱን የለበሱ በተርታ ሁሉም ቦታ ቦታቸውን ይዛሉ። የክብር እንግዶችም እዚህ ከምታየው ላይ ከቦታቸው ይቀመጡና 12 ሰዓት ከተኩል ግድም የቤዛ ኩሉ ስነ ስርዓት ይጀመራል ማለት ነው። ከዚህ በኋላ የቤዛ ኩሉ ስነ ስርዓት እስከ ረፋዱ 2 ሰዓት እንግዲህ ሰዓት መገፋፋት ሊኖር ይችላል። እንዳገባባችን እንዳመጣጣችን በተያዘው መርሃ ግብር ልክ ላይሄድ ይችላል። የ20 ደቂቃ 10 ደቂቃ መገፋፋት ሊኖር ይችላል። እስከ 2:30 የቤዛ ኩሉ ስነ ስርዓት ይጠናቀቅና ከ2 ሰዓት ደግሞ እስከ 3 ሰዓት ድረስ ብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳን፣ ጸሎት፣ ትምህርተ ሃይማኖት፣ ትምህርተ ወንጌል ሰጥተው የበዓሉ ፍጻሜ ይሆናል ማለት ነው።
እሺ፣ ቀኝጌታ በላይ አናወጥ የደብረ ሮሃ ቅዱስ ላሊበላ ገዳም የካህናት አገልግሎት ኃላፊ ስለሰጡ መረጃ በጣም አድርጌ አመሰግናለሁ። እንግዲህ በርከት ያሉ እንግዶችም እንደገቡ እየተመለከትን እንገኛለን። በርከት ያሉ ሊቃነ ጳጳሳት በዚህ በጉባኤው ላይ ተሳታፊ ሆነዋል ማለት ነው። እንግዲህ ነገ ጧት እዚህ አሁን ከቆምንበት ቦታ ማሜ ጋሪያ ላይ እንግዲህ አጠቃላይ የቤዛ ኩሉ ስነ ስርዓት ይካሄዳል ማለት ነው። አጠቃላይ ያለ መረጃ ይህን ይመስላል።
ተመስገን ለመረጃዎች አመሰግናለሁ። መልካም ቀን፣ መልካም በዓል ይሁንልህ።